ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ጥቅሱ ሲነጉ የፈሪ ልምደኛ፣ ለፊት ተጋዳይ ፋኖ እንደ መጋኛ፣ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ።
ሰላም ጤና ይስጥልኝ ክቡራን ተመልካቾቼና አድማጮቼ፣ የፋሲሎ HD የሰዓቱ አጫጭር ሰበር መረጃዎች እነሆ መሰማት ጀምረዋል። ክቡራን ተመልካቾቼ፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው በርከት ያሉ ሰበር ሀገራዊ መረጃዎች መካከል የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ የደስታ ዜና አበሰሩ። በዛሬው ዕለት በአማራ ምድር ለማመን የሚከብድ ጀብዱ ተፈጽሟል። ጠላት እየተቀጠቀጠ እየወጣ ነው። በዚህ ሰዓትም በርካታ የአማራ ክልል ቦታዎች ተወረው የነበሩ እየተለቀቁ ነው። ብዙዎቻችሁ በጉጉት ስለምትጠይቁኝ ስለ ላሊበላ ከተማ፣ ቅርሳችን ስላለበት ላሊበላ ከተማም የተሰማ ዜና አለ። ስለ ሙጃ የተሰማ ዜና አለ። ስለ ግዳን የተሰማ የውጊያ ዜና አለ። እንዲሁም ደግሞ ጠላት ወደ ደቡብ ወሎ ዞን ዘልቆ መግባት ተቆጣጥሯቸው የነበሩ የወረባቡና የትሁል ወድሬን አካባቢ በተመለከተም የተሰማ ሰበር ዜና አለ። በስፋትም የማስቃኛችሁ ሲሆን ይህ በእንዲህ እንዳለ ጀግናው የአማራ ልዩ ኃይል ወደ መተከል ዘልቆ መግባቱ ተሰምቷል። ይህም በርካቶችን ያስገረመና ያስደነገጠ ዜና ሆኗል። ከዚህ ጋር በተገናኘ የወጣውን ሰፊ ዘገባ ትሰሙታላችሁ። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር የተሰማውን የደስታ ዜናም ተከትሎ ምስጋና አቅርበዋል። በተለይም ለወሎና ለጎንደር ወጣቶች ምስጋና አቅርበዋል። ምን አሉ የሚለውንም ትሰሙታላችሁ። ክቡራን ተመልካቾቼ፣ በዛሬው ዕለት የኢፌዴሪ ልዩ ሰራዊታችን አየር ኃይላችን ለማመን የሚከብድና ከወትሮው የተለየ የአየር ድብደባ ፈጽሟል። በዛሬው የአየር ድብደባ ከወረባቡ እስከ መቀሌ ያለው የጁንታው ኃይል በተቀናጀ የአየር ድብደባ በሄሊኮፕተርና በጀቶችም መደብደቡ ነው የተሰማው። ከዚህ ጉዳይ ጋር በተገናኘ በመቀሌ የተፈጠረውን ድንጋጤም በስፋት የማስቃኛችሁ ይሆናል። ክቡራን የዩቲዩብ ቻናሌ ቤተሰቦች፣ እነዚህንና ሌሎች በርካታ ሰበር መረጃዎችንም አስቃኛችኋለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ እየጋበዝኩኝ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን ስትጫኑ እነዚህንና በርካታ ሀገራዊና ዓለም አቀፋዊ መረጃዎችን በፍጥነት ማግኘት ትችላላችሁ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም የወሎ ሕዝብ ለፍቅር እንጂ በእብሪት የተሸነፈበት ታሪክ የለውም ሲሉ የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ ገለጹ። የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ በወቅታዊ ጉዳዮች ላይ ባስተላለፉት መልእክት እንዳሉት አሸባሪውና ወራሪው የትህነግ ኃይል የወሎን ምድር በውል ባለመገንዘብ ዘሎ ገብቶ እንደ ቡናሮ እየተቆላ ነው። በመጣበት እግሩም ዘሎ እንዳይመለስ በየመንገዱ እየተቀበረ ነው ብለዋል። ጀግናው የወሎ ህዝብ፣ የወሎ ሚሊሻና ወጣቶችም፣ ፖሊስ፣ ቆራጥ አመራሮችም በየደረጃው ባደረጉት የጀግንነት ተጋድሎ የምንጊዜም ኩራታችን በሆነው ጀግናው መከላከያ ሰራዊታችን፣ ልዩ ኃይላችን ታሪክ ሰሪነት አሸባሪውና ወራሪው የትህነግ ኃይል በወሎ ምድር ተሸንፎ ወደ ኋላ በመሸሽ ላይ ይገኛልም ብለዋል። የወሎ ህዝብ ለፍቅር እንጂ በእብሪት የተሸነፈበት ታሪክ የለውም ያሉት ዋና አስተዳዳሪው ተሸንፎ መውጫ መግቢያ ያጣውን አሸባሪውንና ወራሪውን የትህነግ ኃይል ጀግናው የወሎ ወጣት፣ የወሎ ሚሊሻና የወሎ ህዝብ በየመንገዱ ከበህ በመማረክና በመደምሰስ የያዙትን የጦር መሳሪያ በመውሰድ እንዲታጠቅም ጥሪ አቅርበዋል። የኢፌዴሪ መከላከያ ሰራዊታችንም የጀመረውን ሽብርተኛውን ጠራርጎ የመደምሰስ ማጥቃት አጠናክሮ እንደሚቀጥልም መከላከያ ሚኒስቴር ዛሬ ባወጣው መግለጫ አስታውቋል። የመከላከያ ሚኒስቴር ህዝብ ግንኙነት ዳይሬክቶሬት እንዳስታወቀው ሰራዊታችን ሰፊ የጸረ ማጥቃት እርምጃውን አጠናክሮ ቀጥሏልም ብለዋል። አሸባሪው ህወሓት የመንግስትን የተናጥል የተኩስ አቁም ውሳኔና ለትግራይ ህዝብ የተሰጠውን የጥሞና ጊዜ አሻፋሪም በማለትም በአማራና በአፋር ክልል ወረራ በመፈጸም እጅግ ዘግናኝ ግፎችን ሲፈጽም መቆየቱን የመከላከያ ሰራዊትም የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ገልጸዋል። የህዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ እንዳስታወቁትም የመከላከያ ሰራዊታችን ስትራቴጂክ ቦታዎችን ይዞ በመከላከል ቁመና ራሱን ለቀጣይ ግዳጅ ሲያዘጋጅም ቆይተዋል ብለዋል። አሁን ላይ ከመከላከያ ቁመና ወደ ጸረ ማጥቃት በመሸጋገር ሽብርተኛ ወረራ ከፈጸመባቸው ቦታዎች ሁሉ ጠራርጎ ለማውጣትና ለመደምሰስ ጀግናው ሰራዊታችን ማጥቃት መጀመሩን አብስረዋል። አሁን ላይ ሰራዊታችን ከመከላከል ቁመና ሙሉ ለሙሉ ወደ ሆነ ወደ ጸረ ማጥቃት መሸጋገሩንም አስታውቀዋል። በዚህ ጸረ ማጥቃት በአሸባሪው የህወሓት ኃይል ላይ የሚወሰደውን እርምጃ በየቀኑ እየተከታተልን ዘገባዎችን ወይም ዜናዎችን የምናስተላልፍ መሆኑን ለመላው ህዝባችን ማብሰር እንወዳለን ብለዋል ኮሎኔል ጌትነት አዳነ። ይህ በእንዲህ እንዳለ ክቡራን ተመልካቾችም ዛሬ የጠላት ኃይል ሰርጎ በገባባቸው በተለያዩ የአማራ ክልል ከተሞች አይቀጡ ቅጣት ተቀጧል። በተለይም ደግሞ ወደ ደቡብ ወሎ ዞን ዘልቆ የገባውና ደሴና ኮምቦልቻን ለመቆጣጠር በሶስት ግንባሮች ውጊያ የከፈተው የጠላት የህወሓት አረመኔው ቡድን በእጅጉን ተቀጥቅጧል። በተለይም በዛሬው ዕለትም ከ20 ሺህ በላይ የሚሆኑ የሰራዊት አባላትን ከመቀሌ ጀምሮ ሲያጓጉዝ እንደነበረም ለማወቅ ተችሏል። ታዲያ ይህ የጠላት ኃይል በሁለት መንገድ እርምጃው ከሽፎበታል። አንደኛው እግረኛው ጦር ሲሆን ወረባቡ ወረዳን ተቆጣጥሮ የነበረውና ትለሆድሬ ወረዳ ገብቶ የነበረው የጠላት ኃይል አይቀጡ ቅጣት ተቀጦ ከደቡብ ወሎ ምድር እንዲያፈገፍግ ተደርጓል። በአሁን ሰዓት ላይ የጠላት ኃይል ወረባቦንና ተሁለደሬን ሙሉ ለሙሉ ለቆ ወደ ኋላ ወደ ሰሜን ወሎ ማፈግፈጉ ነው እየተሰማው። በዛሬው ዕለትም ጁንታው ያለሌላ አቅሙን አሟጦ ደሴና ኮምቦልቻን ለመቆጣጠር ቢመጣም ጀግናው አየር ኃይላችን ከመቀሌና ከሌሎች የትግራይ ከተሞች ከፍተኛ ቁጥር ያለውን የትግራይ ወራሪ ኃይል ከነተሳቢያቸው ሳይወርዱ ዶግ አመድ ማድረጋቸው ደግሞ ሌላኛው የድል ብስራት ነው። አመሻሹ ላይ በተለይም ዛሬ ከሰዓት በኋላ ጀግናው የኢፌዴሪ አየር ኃይላችን በተዋጊ ሄሊኮፕተሮችና በተዋጊ ጀቶች በመጠቀም ከመቀሌ ተነስተው በርካታ መንገዶችን አቆራርጠው የደቡብ ወሎን ግንባር ሊያግዙና ደሴና ኮምቦልቻን ለመቆጣጠር በተሳቢ ተጭነው ሲመጡ የነበሩ የጠላት አባላትን ኢላማውን ሳይስትም ሙሉ ለሙሉ ዶግ አመድ አድርጎ አሰናብቷቸዋል። ከዚህ ጋር በተገናኘ በአሁን ሰዓት ላይ በላሊበላ ከተማ ከፍተኛ የሆነ ውጊያ እየተደረገ ስለመሆኑም ለማወቅ ተችሏል። የወገን ጦር ሙጃን ከተማን ማስለቀቁም ታውቋል። ሙጃ ከተማ በአሁን ሰዓት ላይ በወገን እጅ ስትሆን ወደ ሌላ ቦታም ለመዝመት የአካባቢው ማህበረሰብ እየተደራጀ ይገኛል። በአሁን ሰዓት ላይ በአማራ ክልል ሰርጎ የገባው የጠላት ኃይል እጅጉን ተዳግሞ እየተበታተነ መሆኑና አምልጦ ወደ ትግራይ ክልል ለመሸሽም እንደም እየሞከረ እንደሆነ ታውቋል። ይህ በእንዲህ እንዳለም ከወደ መቀሌ በደረሰን የሽኩሽታ ዜና እነ ጌታቸው ረዳም ቀጭን ትዕዛዝ እንደሰጡና በአሁን ሰዓት ላይ የትግራይ ሰራዊት በሙሉ አማራ ክልል ለቆ ወደ ትግራይ ክልል እንዲመለስም ማዘዛቸው እየተሰማ ነው። ይሁን እንጂ ይህን መረጃ ከታማኝ ምንጭ ማረጋገጥ አልቻልንም። በእርግጥ ይህም ቢሆን እንጂ በመቀሌ የተፈጠረው መደናገጥ ግን እስከዛሬ ታይቶ የማይታወቅ ነው ይላሉ ጉዳዩን በቅርበት የሚከታተሉ የመረጃ ምንጮች። በአሁን ሰዓት ላይ የጠላት ኃይል አማራ ክልል ለቆ ወደ ትግራይ ክልል ለመውጣት ቢፍጨረጨርም በሁሉም አቅጣጫ የሚገኘው የአማራ ገበሬ ከቦ በሚገባው ቋንቋ እያናገረው ነው። ዛሬ ከሰዓት በኋላ በላሊበላ ከተማ በደፈጣ ውጊያ በርካታ ሰዎች የሽምቅ ውጊያ ከፍተው የላሊበላ ከተማ ነዋሪዎች ጠላትን እየተፋለሙ ሲሆን የወገን ጦርም ወደ ስፍራው ገብቶ ከጠላት ጋር ውጊያ ከፍቷል። በላሊበላ ከተማም ከፍተኛ ውጊያ እየተደረገ ሲሆን አሁን ላሊበላ ከተማ በወገን እጅ የምትገባበት 90% እድል እንዳለም በርካቶች እየተናገሩ ነው። ይህ በእንዲህ እንዳለም የወሎ ወጣቶችና የጎንደር ወጣቶች የጠላት ትህነግን ወረራ በየአቅጣጫው ለመመከት የምታደርጉትን ተጋድሎ በክልሉ መንግስትና በክልሉ ሕዝብ ስም ምስጋና ሳቀርብላችሁ በታላቅ ኩራት ነው ሲሉ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ገለጹ። የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር በትዊተር የማህበራዊ ትስስር ገጻቸው የወሎ ወጣቶችና የጎንደር ወጣቶች የጠላት ትህነግን ወረራ በየአቅጣጫው ለመመከት የምታደርጉትን ተጋድሎ በክልሉ መንግስትና ሕዝብ ስም ምስጋና ሳቀርብላችሁ በታላቅ ኩራት ነው ብለዋል። አሸባሪውና ወራሪው የትህነግ ወራሪ ኃይል በጀግኖቹ የኢትዮጵያ ልጆች በአማራ መሬትም እየተቀበረ እንደሚገኝም ርዕሰ መስተዳደሩ ገልጸዋል። የአማራ ክልል መንግስትም ከጥቂት ሰዓታት በፊት ቀን ላይ ባወጣው መግለጫ የአማራ ሕዝብ ሸሽቶ የሚወጣውን የጠላት ኃይል ባለበት እንዲቀብርም የክተት ጥሪ ማቅረቡ የሚታወቅ ነው። ይህ በእንዲህ እንዳለ በወሎ ግንባር ሰርጎ ገብቶ የነበረው የጁንታው ቡድን እድል ተመቶ እየፈረጠጠ ነው ሲሉ ብርጋዴር ጀነራል ሻምበል ፈረደ አረጋግጠዋል። በወሎ ግንባር ሰርጎ ገብቶ የነበረው ጁንታ ቡድን ድል ተመቶ እየፈረጠጠ ነው ሲሉ ብርጋዴር ጀነራል ሻምበል ፈረደ የገለጹ ሲሆን አሸባሪ ቡድኑ በወሎ ግንባር እየተመታ እየሸሸ መሆኑም ተገልጿል። ቡድኑ አሁን ላይ ምንም ጥቃት በማያደርስበት ደረጃ ላይ ነው ያለው ያሉት ጀነራሉ የጸጥታ ኃይላችን እየተከተለ እየደመሰሰው ነው ብለዋል። ከዚህ ጋር በተገናኘም የእኛ ጋዜጠኞችን በወሎ ግንባር ቅኝት እያደረግን ሲሆን በተለይም ደግሞ ከትናንትና በስቲያ ጀምሮ ባሉት ያለፉት ቀናት በአካባቢው ተገኝተን በወረባቦ ግንባር ጉዳዩን ስንከታተል መቆየታችን የሚታወስ ነው። ይህ በእንዲህ እንዳለ በደባርቅና በዳባት በኩል ቆርጦ ለመግባት በጫንቅና በጭና በብናጎጥ በዲያና በጉሩምባ ሞክሮ ሙሉ ለሙሉ በመከላከያ ሰራዊትም በጀግናው የአማራ ልዩ ኃይልና ሚሊሻ እንዲሁም በጀግናው ፋኖ በጀግናው የደባርቅና የዳባት የአካባቢው ሕዝብ ከፍተኛ ጀግንነት አኩሪ ተጋድሎ ከተደመሰሰው የጠላት ጦር የተገኘው በርካታ መሳሪያም ለጉድ ነው። ይህንን መሳሪያም ለመመልከትም comment box ላይ የቴሌግራም ቻናሌን link አስቀምጥላችኋለሁ። እየገባችሁም የጁንታውን የሟቾችን አስክሬን ሬሳና እንዲሁም ደግሞ የተማረኩ የጦር መሳሪያዎችን እንድትመላከቱ እጋብዛችኋለሁ። በአሁን ሰዓት ላይ በደባርቅና በዳባት ግንባር ውጊያ የከፈቱ ጠላትም ሙሉ ለሙሉ መደምሰሱ ነው የተሰማው። ይህ በእንዲህ እንዳለም ጠላት አከርካሪውን ተመቶ የተቀበረበት የደቡብ ጎንደር ዞን ወደ ተሟላ ሰላማዊ እንቅስቃሴ መግባቱ ተረጋገጠ። አሸባሪው የህወሓት ታጣቂ ከአማራ ህዝብ ጋር ሂሳብ አወራርዳለሁ ብሎ ገብቶ የተቀበረበት የደቡብ ጎንደር ዞን ወደ ተሟላ ሰላማዊ እንቅስቃሴ መመለሱን የዞኑ አስተዳዳሪ አስታወቁ። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምረቴም እንደገለጹት ከሆነ ወራሪው የትህነግ ቡድን የገባበት ደቡብ ጎንደር ዞን መቀበሪያው መሆኑን ገልጸዋል። ከባድ መሳሪያ ተኩስ ሲሰማ የቆየው ማህበረሰቡ በአሁኑ ወቅት ሰላማዊ እንቅስቃሴ በማድረግ ተረጋግቶ ኑሮውን እየመራ ሰራዊቱንም እያገዘ መሆኑን አስታውቀዋል። ህዝቡ ሰላማዊ ኑሮውን እንዲቀጥልና ወደ ስራ ለማስገባት ከፍተኛ ርብርብ መደረጉን ያነሱት ዋና አስተዳዳሪው በወራሪው ጠላት ጉዳት ደርሶባቸው የነበሩ እንደ መብራትና ቴሌ ያሉ መሰረተ ልማቶችም ወደ አገልግሎት እየገቡ መሆናቸውን ጠቁመዋል። አካባቢያቸውን ለቀው የወጡ እየተመለሱ መሆናቸውን፣ አመራሩም ወደ መደበኛ ስራው መመለሱና የተጠናከረ አደረጃጀት መፈጠሩን፣ የመንግስት መዋቅሮችም ወደ ስራ እንዲገቡ መደረጋቸውን ገልጸዋል። ይህ በእንዲህ እንዳለ ክቡራን ተመልካቾችም አሁን ባለው ሁኔታም ህዝቡ ወደ ተለመደው ሰላማዊ እንቅስቃሴ መመለሱን አረጋግጥላችኋለሁ ብለዋል አቶ ቀለመወርቅ ምህረቴ። በተመሳሳይ ደግሞ ከጠላት ኃይል አፈትልኮ የወጣ ሚስጥራዊ መረጃም ደርሶናል። ዲጂታል ወያኔ በተከዜ ወንዝ አስክሬን እንደተገኘ በመግለጽና ረሃብ ተከስቷል የሚል አጀንዳን በማንሳት በተለመደው የውሸት ፕሮፓጋንዳው ዓለም አቀፉ ማህበረሰብ ጫና እንዲፈጥር ለማድረግ እየተዘጋጀ መሆኑ ተሰምቷል። ረሃብ በሚለው ሐሰተኛ ዘመቻውም ከአስርተ ዓመታት በፊት የነበሩ የተለያዩ ፎቶግራፎችን በመጠቀም ትኩረት ለመሳብ መዘጋጀታቸውን ምንጮቻችን ገልጸዋል። ዓለም አቀፍ መገናኛ ብዙሃንና ማህበረሰቡ በፍጥነት አጀንዳቸውን ተቀብሎ እንዲያራግብላቸው የሚያደርግ ስምሪት መሰጠቱንም አፈትልኮ የወጣው የሽብር ቡድኑ መረጃ አመልክቷል። የወራሪው የሽብር ቡድን ከዚህ ቀደምም የተገደሉበትን አባላት እየጫነ በመፈርጠጡና በሱዳን በኩል ወንዝ ውስጥ በመቅበር በቀናት ልዩነት የሲቪሎች የጅምላ መቃብር እንደተገኘ በማስመሰል ትኩረትና ጫና ለመሳብ ሲሞክር እንደነበር ይታወሳል። ይህንኑ እቅድ መንግስት ቀድሞ እንደደረሰበትና ሴራውንም እንዳጋለጠ ቢታወስም ቡድኑ ግን ካፈርኩ አይመልሰኝ ብሎ እርካሽ ፖለቲካውን ለመስራት ሲጣጣር እንደነበረም የሚታወስ ጉዳይ ነው። ክቡራን ተመልካቾችም በመጨረሻም ደግሞ ጀግናው የአማራ ልዩ ኃይል ወደ መተከል አቀና። የአማራ ክልል ልዩ ኃይል ወደ ቤኒሻንጉል መተከል ገብቷል። በቅርቡ የአማራ ሰላምና ደህንነት ቢሮ እንዲሁም የቤኒሻንጉል ሰላምና ደህንነት የሁለቱ ህዝቦችን ሰላም ለማረጋገጥ በግልገል በለስ ቢሮ እንደሚከፈትና በጋራ ሁለቱ ርዕሰ መስተዳድሮች በባህር ዳር ጸረ ሰላም ኃይሎችን ለማስወገድና በሱዳን ድንበር የህወሓት ሰርጎ ገቦችን ለመከላከል መስማማታቸውን ተከትሎ ነው ዛሬ የአማራ ልዩ ኃይል ወደ ቤኒሻንጉል መተከል የገባው። ክቡራን ተመልካቾች፣ ለሰዓቱ የነበሩኝ አጫጭር ሰበር መረጃዎች እነዚህን ይመስላሉ። ተጨማሪ መረጃዎች ሲደርሱኝ አጠናክሬ የማደርሳችሁ ይሆናል። የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን በመጫን መረጃዎች እንድትከታተሉ እየጋበዝኩኝ በድጋሚ እስከምንገናኝ ቸር ያሰማን። ሰላም ሁኑ።